የተወደዳችሁ ተመልካቾቻችን እንደምን አላችሁ? ማለፊያ እንደቀጠለ ነው። የማለፊያ ጉዞ ሰዓታችን ላይ ደርሰናል። ዛሬ በማለፊያ ጉዞ ወደ አንድ ስፍራ ልንወስዳችሁ ነው። አሁን ያለሁበት ቦታ እንጦጦ ላይ ነው የምገኘው። የእንጦጦ ተራራ ወደዛ የሚወስደው መንገድ ላይ ነው ያለሁት እና ወዴት ነው የምንሄደው የሚለው በሸገር ከተማ አስተዳደር የመናብቹ ክፍለ ከተማ ነው የምንሄደው። እዛ ያለውን ነገር አስቃኛችኋለሁ። ቆንጆ ቆንጆ የሚያምሩ በመንገዳችንም የምናያቸውን ሁሉ እያስቃኘናቸው ወደ እናንተ እናደርሳለን። አሁን ያለንበት ስፍራ እንደምታዩት ዙሪያው በጫካ በደን የተሸፈነ ነው። መንገዱም ደግሞ ወደዛ ለመሄድ ምቹ ነው። መልክዓ ምድሩ ያምራል። እዚህ ጋር የከብቶቹ ውበት ከመልክዓ ምድሩ ጋር ተዳምሮ ልዩ ውበት ይሰጠዋል። የአካባቢ ነዋሪውም እንግዲህ የራሱ የሆነ የዚህ አካባቢን አለባበስ፣ ምናልባትም የዚህ አካባቢ አየር ትንሽ ቀዝቀዝ ይላል፣ ውርጫማ ነው። ወቅቱም ክረምት እንደመሆኑ መጠን ትንሽ ሞቅ ያለ አለባበስ ይፈልጋል። ከዛ ባሻገር ግን ወደዚህ ወደ መና አብቹ መታችሁ ለመዝናናት ከፈለጋችሁ ማየት ያለባችሁ ነገር ሁሉ እየቃኘሁኝ ወደ እናንተ አደርሳለሁኝ። ቆይታችሁን ከማለፊያ ጉዞ ጋር አድርጉ። አብራችሁ በሸገር ከተማ አስተዳደር መናብቹ ክፍለ ከተማ ተገኝተናል። በክፍለ ከተማው የሚገኙ ወጣቶች የሚያዘወትሩበት በክፍለ ከተማው የሚገኙ የመዝናኛ ስፍራዎችን ልናስቃኛችሁ ነው እዚህ የመጣ ነውና ብዙ መንገዶችን አልፈን ከፊንፊኔ አሁን ጫካማ ቦታ ላይ ደርሰናል እንደምታዩትና ወደ ውስጥ ገብተን ደግሞ ምንድን ያለው፣ ምን ማየት አለባችሁ፣ በምን ትዝናናላችሁ የሚለውን ደግሞ ቦታው ላይ ደርሼ አደርሳለሁ ወደ እናንተ። ቆይታችሁን ከኛ ጋር አድርጉ። ማለፊያ ይቀጥላል። ቦታው ላይ ደርሻለሁ ተመልካቾቻችን። ዛሬ የማሳያችሁ ቦታ ስጦታ ተይዞ የሚካሄድበት ነው። ስጦታውም ደግሞ ካሮት ነው። መቼም ካሮት ስታዩ ምን ለማን ነው ይዛ የምትሄደው ማለታችሁ አይቀርምና ትኩስ ካሮት ይዘን መጥተናል። እንግዲህ ወደ ውስጥ ገብተን ለማን ይዘን እንደመጣንና ምን እንደማሳያችሁ ታያላችሁ። አብራችሁ ቆዩ። ጤና ይስጥልኝ። ሰላም ነው? እግዚአብሔር ይመስገን። እንኳን ደህና ቆየኝ። ተመልካቾችን ዛሬ እናንተ ጋር እንዲያሳልፉ ሳልነግራቸው ነው የመጣሁትና እስቲ ወዴት እንደመጣው ምን እንደማሳያቸው ንገረኝ።
የመጣሽው አሁን ያለሽበት ቦታ ሱሉልታ ዶሮ እርባታ አካባቢ ማና ቡልቻ የሚባል ቦታ ነው። የክለቡ ስም ግን አዲስ አበባ Equestrian Society የሚባል የፈረስ ክለብ ነው።
ስለዚህ ዛሬ ምን ልናይ እንችላለን?
ዛሬ እንግዲህ የምታዩ የመጣሽበት የፈረስ ክለብ ስለሆነ ፈረሶች ነው የምታዩ። ያው የተለያየ አይነት ጥቅም የምናውላቸው ፈረሶች አሉ። እሱን ነው ማጎብኝሽ። ከዚህ በፊት ፈረስ ጋልበሽ ታውቂያለሽ? የፈረስ እውቀቱ አለሽ?
ብዙ አይደለም። መናብቹ እንግዲህ ለመምጣት ሳስብ ካሮት ካለኝ መረጃ ፈረሶች ካሮት
ካሮት ምንድን ነው መሰለሽ፣ ፈረስና ካሮት በቃ ቸኮሌትና ልጆች በይ።
በእውነት ይወዳሉ።
አዎ፣ እንደዛ ስለሆነ በጣም ነው ካሮት የሚወዱት።
እሺ።
እንግዲህ እነሱም በጉጉት ነው የሚያዩሽ። ይኸው እያየሽ ምን ይዛ መጣ ብሎ የሚያየው።
ስለዚህ እንዴት ነው የሚበሉት? እንዴት ነው የሚመገቡት?
አሰጣጥ ምንድን ነው?
ሙከራ
ያው ላሳይሽ ላንቺ።
እሺ።
እንደዚህ ትከፋፊውና ተቆራርጦ እንደዚህ አድርገሽ ነው የምትሰጫቸው። እንደዚህ አይሰጥም። ያው ጣትሽን ሊስበው ስለሚችል እንደዚህ አድርገሽ ግን ትሰጪዋለሽ ማለት ነው። ይኸው።
በጣም ነው የሚበሉት። አላነሰም አይመስለኝ። ዘርግቼ ነው።
እንደዚህ አድርገሽ፣ አዎ፣ ሰፈሪ አይዞሽ።
ወይ ፈራ። አይ ምንም አልልም። ልድገመው? እሺ።
በተርታ እየጠበቁሽ ስለሆኑ
አሃ ሁሉም
ይሄ ይዘሽ መተሽማ ማን ይለቀሻል?
እስቲ እያበላዋቸው አሃ እዚህ መሀል ላይ ጣቴ ጋር ሳይደርስ። እሺ።
ያው በክለቡ ደረጃ ፈረስ ሁሉ ስም አላቸው። በስማቸው ነው የሚጠሩት። በስማቸው ደግሞ ሁሉ ጆርናል አላቸው ማለት ነው። ይሄ ማለት ዝርዝር ማን ነው፣ ስንት ነው፣ እድሜው ምንድን ነው የሚሰራ፣ ምንድን ነው የሚጠቀመው የሚባለው ነገር ማለት ነው።
ስለዚህ ከዚህኛው እንጀምር።
ይሄ ስሙ እንደተጻፈልሽ አምበር ይባላል። ያው እንግዲህ አምበር ፈረስ የሚባል ያው በአማርኛ ሰምተሽ ይሆናል። በ color ኡ የተያያዘ ነው ስሙ።
አዎ፣ ብዙ ጊዜ ያው ማህበረሰባችን ፈረስ ተጠቃሚ ነው። በ color ኣቸው እድሜ እስቲ አሁን ምን ያህል ጊዜ?
እድሜ ይሄ 9 አካባቢ እስከ 10 እድሜ ሆነዋል። ያው አብዛኞቹ እዚህ ጋር ያሉን ከ5 ዓመት በላይ ናቸው ፈረሶቹ። ያው ለግልቢያም እኛ የምንፈቅደው ከ5 በላይ እንዲሆኑ ነው። በዛ መሰረት ያን ያክል እድሜ ያላቸው ነው ያሉት። ከ5 ጀምሮ እስከ 25 አሉን ማለት ነው።
መልካም። እስቲ ስለ ልዩ ባህሪያቸው እናንሳና።
ፈረስ እንደ እንስሳ ስታዩ በጣም friendly ወይም ደግሞ የሰው ጓደኛ ከውሻ ቀጥሎ የሚጠራ ነው። ይሄ ትልቅ አዎ፣ የሰው ጓደኛ ናቸው ፈረስ እና እንደ ጸባያቸው እንደ ውሻም ተመሳሳይ የሆነ ከሰው ጋር አቅራቦት አላቸው።
ልዩ ባህሪያቸው።
Memory ው የማስታወስ አቅሙ፣ ባለቤቱን የማወቅ፣ የምታስተምረው መቀበል እና በሱ ልክ ደግሞ ምላሽ መስጠት የሚሰጥ በጣም intelligent የሆነ እንስሳ ነው። እሱ ብቻ ሳይሆን ደግሞ ኃይል ያለው፣ አቅም ያለው፣ ብዙ ነገር መስራት መጠቀም የምትችልበት እንስሳ ሆኖ ግን ዝቅ ብሎ የሚገዛ ነው።
ጨዋ እንስሳ ነው።
ጨዋ እንስሳ ማለት ነው።
እንግዲህ ጋጣ ውስጥ ነው የሚኖሩት። ብዙ ጊዜ አብሮ አይገናኙም። የተለያየ ክፍል ውስጥ ነው ያሉት። ከዚህ ከጋጣ ውስጥ ሲወጡ ባህሪያቸው እርስ በርስ እንዴት ነው?
አሁን ምን ያደርጋሉ መሰለሽ፣ እንደ family ናቸው፣ ቤተሰብ ናቸው። አሁን ይተዋወቃሉ፣ እርስ በርሳቸው ሁሉም ይተዋወቃሉ። አብራቸው ስለሚኖሩ አብራቸው ይግጣሉ፣ ይጫወታሉ፣ ይሮጣሉ እና እንደ ልክ ልጆች ስትፈታቸው አብረው የሚጫወቱ የመንደር ልጆች ልክ እንደዛ አብረው ይጫወታሉ እና ይናፈፈቃሉ ራሱ እርስ በርሳቸው።
እርስ በርሳቸው።
እና ደግሞ favorite የሆነ ጓደኛም አላቸው የእርስ
በእውነት እርስ በርስ ይተዋወቃሉ። ከዛ ልዩ ቁርኝት ያላቸው ለብቻ ያሉ። ይገርማል።
እርስ በርሳቸው ይታከካሉ፣ ማሳጅ ይደራረጋሉ፣ ይሯሯጣሉ። የሆነ አንድ መሀል ላይ መሀል ሲገባቸው ደግሞ አንደኛውን ያወጡታል። ልክ አትግባብን ነገር እንደሱ አይነት ጸባይ አላቸው።
ፈረስ ጋላቢ ነህ?
እኔ አዎ ጋላቢ ነኝ።
እንዴት ጀመርከው?
ግልቢያው ነው የሚያስተሳስርህ ከፈረሱ ጋር። ይሄ ማለት ያው በሰለጠነ አለማቶች የሚጠቀሙበት ፈረስ ምንድን ነው? Sensual connection የሚባል አለ። ፈረስ አንድ ጸባይ አለው። ይሄ ማለት ስሜትሽን ያነብሻል። ብታኮርፊም ያውቃል፣ ብትደሰችም ያውቃል፣ ያለሽበት ሁኔታ ያውቃል። እና ብዙ ጊዜ አሁን እንዲያውም ነገሩ ያዳበሩት ሄዶ እንደ therapy ም እየተቆጠረ ነው። የፈረስ therapy ም ይባላል። ይሄ ማለት ምንድን ነው? ለደበረው ሰው፣ ጭንቀት ለያዘው ሰው፣ emotional ችግር ላለበት ሰው ፈረስን እንደዚህ አድርጎ እንዲነካ፣ ከነሱ ጋር ጊዜ እንዲያሳልፍ።
እኔም ፈርቻቸው ነው እንጂ ብነካቸው ደስ ይለኛል። ኢትዮጵያውያን ከፈረስ ጋር ልዩ ቁርኝትም አለን በታሪክም፣ ግን ደግሞ እንደዚህ ወደ መዝናኛው ኢንዱስትሪ ማምጣቱን እንዴት አሰብከው?
ምንድን ነው፣ እኛ ክለብ ያው ከተመሰረተው በጣም ረዥም ነው። እኔ ያው ሕፃን ሆኜ ነው የተመሰረተው። ጣሊያኖች ነበር የመሰረቱት ሲመሰረት ራሱ። ግን ምንድን ነው፣ እንደ ክለብ የተለያዩ አባላቶች ሆኖ ነበር እንትን drive የሚያደርጉት የነበረው ክለቡ። አሁን በዛው መልክ ነው ያለው። እኔ ያው አንድ ቀኑ ሲደርስ ደግሞ ከክለቡ ጋር እንትን አድርጌ join አረኳቸው።
አሁን ያው የክለቡ ፕሬዚደንት ወይም ደግሞ ስራ አስኪያጅ ሆኜ ነው እየሄድኩ ያለሁት። ለእኛ ሆነንም ለህብረተሰቡም ባለንን አቅም የፈረስን እውቅና ኖሮትና የፈረስን ጥቅም እንዲጠቀም እንደ መዝናኛም እንዳልኩሽ ለ therapy ም፣ ባይገርምሽ አውቲዝም የሚባል በሽታ ታውቂያለሽ አይደል?
አዎ።
Autism horse therapy የሚባል ራሱ አለ። ህጻናቶች፣ ልጆች እንደሱ አይነት therapy ነገር እንሰጥ ነበር። አሁን ያው ትንሽ ባለው ነገር ቦታውም ራቅ ስለሚል በሱ ደረጃ እያረግን አይደለም። ግን ሀሳቡ ባለበት ሆኖ ለህብረተሰቡ በሚጠቅም አንዳንድ ከከተማ ወጣ ብለህ ከፈረሶች ጋር የምታሳልፈው quality time ይባላል፣ family time፣ enjoyment time፣ የተለያየ አይነት እንትኖች ለማድረግ በጣም ስለሚረዳ እንደሱም ክፍት ነው ለህብረተሰቡ። እናስተምራለን። ለጀማሪዎችም ለአዋቂዎችም የሚሰጥ የተለያየ ኮርሶች አሉ። በሱ ነው የምናስተናግደው ህብረተሰቡና በጣም ደስ ይላል።
በጣም ነው ደስ የሚለው። ሰው አካባቢው፣ መልክዓ ምድሩ በራሱ ጫካው በጣም ነው ደስ የሚለውና የቱሪዝም ፍሰቱ ምን ይመስላል? አሁን መልክዓ ምድሩ በጣም ያምራል። የሀገር ውስጥ ጎብኚዎች ይመጣሉ ቦታው ላይ፣ ጫካው በራሱ የራሱ ውበት አለውና ቱሪዝሙ ላይ የውጭ ጎብኚዎች እንዴት ይመጣሉ ወይ?
ባይገርምሽ የኛ እንዲያውም አብዛኛው እኛ ጋር የለመደው የውጭ ዜጎች ናቸው። ግን እዛ ደስተኞች አይደለንም። ለምን የኛ ህዝብ አይጠቀምበትም፣ የኛ ህብረተሰብ ለምን አይጠቀምም በሚል ብዙ እናበረታታለን። ነገሩ አሁን አዲሱ generation ነገሩን እየቀየረው ስለሆነ ብዙ እንትን አለን። ግን ያው ህብረተሰቡ እንዲጠቀም ነው የምናበረታታው።
ጎብኚ መበረታታት አለበት፣ መለመድም ባህልም መሆን አለበት። እንደው ግን እዚህ አካባቢ ላይ ሰው መጥቶ ፈረስ መጋለብን ቢፈልግ በስንት ቀን ነው መልመድ የሚችለው? ምንድን ነው የሚጠበቅበት ከሱ?
የፈረስ ግልቢያ ምን አለሽ መሰለሽ፣ ቀን መወሰን አትችልም። ግን ምን አለ፣ የሰውን ድፍረትና ፍላጎት ይወስነዋል። አንዳንዱ በአንድ ቀንም ይለምዳል፣ ድፍረትም ስላለው ፍላጎትም ፍቅርም ስላለው። አንዳንዱ ደግሞ ስለሚፈራ ቢያንስ የተወሰነ ሶስት ጊዜ አራት ጊዜ ተመላልሶ ነገሩ ይስተካከላል። አንዳንዱም አንድ ሳምንት 10 ቀን ሊወስድ ይችላል። ግን ሆኖም ቀርቶ አንዴ ከገባህበት ግን ማይወጣ ውስጥህ የሚቀር ፍቅር ነው።
ስለዚህ ከፍቅሩ ተቋደሱ ነው። ብዙ ጊዜ በኦሮሞ በፈረሶቹ የመጠራት ባህል አለውና አባ ዳሌ፣ አባ ሻንቆ፣ አባ መጋል ይባላል። እዚህ ያሉትስ ፈረሶች እንዴት ነው የሚጠሩት?
እኛ ደግሞ ትንሽ ያው እንግዲህ እንዳልኩሽ ክለቡ ሲመሰረት ጊዜ ነጮች ስለመሰረቱት አብዛኛቹ ያለው ስማት በባህላዊ ሳይሆን ትንሽ
ሉቃስ፣ ትሬዠር፣ አዎ፣ እያየው ነው።
ከሱ ተነስተን አንዳንዱ ያው አቢሲኒያ የሚባል አለ፣ ሉቃስ የሚባል አለ። ያው የሀገሪቱ ስሞች አሉ። ሌሎች ደግሞ ለየት ያሉ ደግሞ አሉ። አንዳንዱ በመኪና ስም የሚጠራም አለ። ዱካቲ የሚባል አለ፣ ማሰራቲ የሚባል አለ፣ ፎርድ የሚባል፣ ዋይዝ የሚባል አለ። እና እንደ international አጠራር አድርገን ነው እንትን ያደረግነው። ግን ያው
በጣም የምትወደው ፈረስ ያንተ ምንድን ነው?
የኔ የምወደው ፈረስ እዛ አለ፣ ዱካቲ የሚባል ላሳይሽ።
ስለዚህ ዱካቲ ጋር እንሂዳ። እሺ።
ይሄ ነው።
ኦ ውይ።
Come ዱካቲ። የኔ ፈረስ ዱካቲ ይባላል። ያው በጣም የምወደው የኔ favorite ፈረስ ነው። ተለቅ ያለ ፈረስ ነውም ከሌሎቹም ለየት ይላል በጉልበትም። ይሄ ማለት ያው ከሚዛኔ አንጻር ማለት ነው። እኔም ተለቅ ላለው ሚዛን
በኪሎ ነው።
አዎ፣ ምንድነው ያው አንዳንዱ ከአቅሙ በላይ ምን ጫና እንዳይሆንባቸው እንትን እንመርጣለን።
የተወደዳችሁ ተመልካቾቻችን እንግዲህ በፈረስ ጋጣ ውስጥ ነው ዛሬ እናንተን እያዝናናናችሁ ያለ ነውና ስታዩት እንደነበረ ባላቸው በቤታቸው በየመልካቸው በየከለራቸው የተለያየ ባህሪ ያላቸው ልዩ እንክብካቤ የሚደረግላቸዋልና ካሮት ይመገባሉ። ካሮትም ስናበላቸው ቆይተናል። አሁን ደግሞ እኔ ትንሽ የፈረስ ግልቢያ ሞክራለሁ። የምችል ይመስለኛል ብዬ አስባለሁ። ካለኝ ትንሽ ልምድ ግን ምናልባት በባህሪም ስለሚለያይ እሞክራለሁ። ቆይታችሁን ከኛ ጋር አድርጉ። የማይደነብር ይደነብራሉ ግን?
አይደነብሩም። የሚደነብር ፈረስ የለንም። የሚደነብር ሰው ነው ያለው።
ሰው ነው የሚደነብረው።
ይደነግጥና እነሱ ይደነግጣል። አሁን ምንድነው ፈረስ ብዙ ጊዜ ስትደነግጥ ይደነግጣል። ምን ሆና ነው ብሎ ማለት ነው። እና አንቺ መረጋጋት አለብሽ። ለዛ ነው ስሜትሽ ያነበዋል ያልኩሽ። ስትፈሪ ራሱ ያውቃል። ምን ሆና ፈራች ነው የሚለው። እና ወገቡ ላይ ስትቀመጪ ራሱ ምን ላይ ስሜት እንዳለሽ ያቅሻል። እና በዛው ልክ ያስተናግድሻል ማለት ነው።
መረጋጋት፣ Balance፣
ተረጋግተሽ balance ጠብቀሽ፣ ፈረሶቹ ጨዋዎች ናቸው። ምንም ችግር የላቸውም።
ማን ይሰጠኝ ታዲያ? አሁን ለኔ ከኔ ጸባይ ጋር
ከአንቺ ጋር ጎበዝ የሆነ ፈረስ አለ።
አዲስ እንደመሆኔ
በእድሜም ገፋ ያለ ነው እና ተሞክሮ ዋጥ አድርጓል።
ምራቁን ዋጥ አድርጓል። እሺ፣ ስሙ ነው ትሬዠር። Okay፣ አሁን ነጭ ነው። አየው።
ነጭ ነው።
በቃ match እናደርጋለን። 24 ዓመት አካባቢ ሆኖታልና ዛሬ አንጋፋውን የዚህ ግቢ ፈረስ ነው የምጋልበው። ቆይታችሁን ከኛ ጋር አድርጎ የሚፈጠረውን ደግሞ አብረን እናያለን። ና ና። መና አብቹ ሱሉልታ የፈረሶች የጀግኖች ከተማ ነው ያለ ነው። ፈረስ ግልቢያ ላይ ነው ያለ ነው። ኦሮሞና ፈረስ ልዩ ቁርኝት አላቸው። በተለይ ከፈረስ ጋር ተያይዞ በጀግንነት በአድዋ በብዙ ተራሮች ላይ የኦሮሞ ፈረሶች በተጋድሎ ይታወቃሉ። ለወጣቱ መዝናኛ እንዲሆን የፈረስ መጋለብ ልምድም እንዲኖረው ይህን የመሰለ ፓርክ ውስጥ እንደዚህ አይነት ፈረሶች አሉና የማለፊያ ጉዞ ይቀጥላል። ቅኝታችንን እንቀጥላለን። አብሮነታችሁን ከኛ ጋር አድርጉ። ጉዞ እንቀጥላለን። Hiking ላይ ነው ያለው። ሰዎች እዚህ ቦታ ላይ መጥተው መዝናናት የሚችሉበት እጅግ የሚያምር እይታ አለው። ይህም ቦታውን እንግዶች ሲመጡ ለሰርግ፣ ለልደት፣ ለተለያዩ ነገሮች መጠቀም ይችላሉ። በጣም የሚያምር ነው። ሀገር ውስጥ ራሱ አይመስልም። በጣም ነው ደስ የሚለው። እዚህ ቦታ ላይ መጥቶ መንፈሱ የማይቀየር ሰው የለም። እውነት በጣም የሚያምር ከፍታ ቦታ ላይ ማዘውተር ለሚፈልጉ ሰዎች ትልቅ ስራ ነው። ከፈረስ ጋር ቁርኝት ላለው፣ ፈረስ መጋለብ ለሚፈልግም ደግሞ ትልቅ እድል ያለው ነውና አንተም ስለ ፈረሶችህም ስለምትወደውም ፈረስ እኔም እንድጋልብ ስላደረከኝ፣ ከተመልካቾች ጋርም ደግሞ ጊዜ ሰጥተህ ከኛ ጋር ስላሳለፍክ ከልብ አመሰግናለሁ።
እኔም አመሰግናለሁ መጥታችሁ አክብረታችሁ ይሄን ነገር ለማድረግ፣ በተለይ ደግሞ ያው ፈረስን promote የሚያደርግ ሰው ስለምወድ አመሰግናለሁ በፈረሶቹ ስም።
እጅግ አድርጌ አመሰግናለሁ። እሺ። ፈረስ የዋህ ነው፣ በየዋህ ይመሰላል። ቀደም ሲል እንደተነሳውም ደግሞ ከሰው ልጅ ጋር ያለው ቁርኝት የላቀ ነው። የጀግንነት የሉዓላዊነትም ምሳሌ ነውና በሀገራችን ታሪክም በአድዋ ተራሮች ላይ ከተዋደቁ ጀግኖች መካከል ፈረስ አንዱ ነው። ፈረስን የማይወድ የለም። እኛም ዛሬ በማለፊያ ጉዞ ስለ ፈረስ መጋለቢያ ጋጣ፣ ስለ ባህሪያቸው፣ ስለ ስያሜያቸው እና በተለይም ደግሞ በዚህ በሸገር ከተማ ካለው የመናብቹ ክፍለ ከተማ ተገኝተን ቦታው ላይ ምን አለ ብለን አነፍንፈን ጠይቀን እናንተን እንድትዝናኑበት ከመረጥንላችሁ ስፍራ አንዱ ነውና እንዲህ እጅግ የሚያምር፣ ሀገር ውስጥ የማይመስል፣ በጣም በሰው ሰራሽ ከተተከሉ፣ በተለይም ደግሞ ሰዎች ቦታው እንዲህ እንዲያምር ከመፈለጋቸው የተነሳ አሻራቸውን አሳርፎበት እንግዲህ እኛ ደግሞ ዛሬ የዚህ ትውልድ ደግሞ በዚህ መልኩ እየተዝናናበት ይገኛል። ቅዳሜና እሁድ በረፍት ጊዜያችሁ ከቤተሰባችሁ ጋር መታችሁ ፈረስ መጋለብ ብትፈልጉ፣ ከፍታ ቦታ hiking ላይ ማሳለፍ ከፈለጋችሁ መናብቹ በጣም የሚመች የቱሪዝም ስፍራ አለው። መታችሁ ጎብኙ። የዚህ ዝግጅት ክፍል መልእክታችን ነው። የማለፊያ ጉዞ ለዛሬ ይህን ይመስል ነበር። ፕሮግራሙን ወደ እናንተ እያደረስኩኝ ሰላማዊት ለማ አብሬያችሁ ቆይታ አደረግኩኝ። ሌሎች የማለፊያ መሰናዶዎች ይቀጥላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በካሜራ በኩል ገመዳ ለገሰ ከኔ ጋር ቆይታ አድርጓል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ ጉዞ እንገናኛለን። ቻው ቻው።